السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الأخوات، በአላህ ስብሓነሁ ወተዓላ ፍቃድ ዛሬም ተመልሰን ተገናኝተናል። አላህ ካለ ዛሬ ማውራት የምፈልገው ርዕስ ሙሐደራው ዒንዋኑ ርዕሱ የሚሆነው አላህ ስብሓነሁ ወተዓላ በሴቶች ላይ በሙስሊም ሴቶች ላይ የዋለው ጸጋ በጣም ብዙ ነው። ኢዘን እስልምና ለሴቶች ትልቅን ክብር ሰጥቷል። አላህ ካለ እሱን አብረን እናየዋለን ማለት ነው። የመጀመሪያው እስልምና ለሴቶች የሰጠው ክብር ምንድነው ከተባለ አልሂጃብ፣ ሂጃብ ነው። ተሸፋፍና መውጣት እንዳለባት ነው እስልምና ያስቀመጠልን ማለት ነው። ሙሉ ሰውነቷን መሸፈን አለባት። ሰውነቷን ዚናን ተቀብታ ውበቷን አሳይታ መሄድ የለባትም። ያልተፈቀደለት ወንዶች እሷን ማየት የለባቸውም ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala በቁርአን ላይ የነገረን ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። الله سبحانه وتعالى ለረሱል صلى الله عليه وآله وسلم እንደዚህ ይላቸዋል። ያ አዩሃ ነቢዩ አንተ መልእክተኛ ወይ ቁል በል ሊአዝዋጅከ ለሚስቶችክ በላቸው፣ ወበናቲከ የልጆችክም በላቸው፣ ወኒሳኢል ሙእሚኒን ለአማኝ ሴቶችም በላቸው። ምንድን ነው የሚላቸው? ዩድኒነ ዐለይሂነ ሚን ጀላቢቢሂነ እንዲለቁ ዐለይሂነ በራሳቸው ላይ ከጭንቅላታቸው ጀምሮ ሚን ጀላቢቢሂነ ጅልባባቸውን ሂጃባቸውን እንዲለቁ ማለት ነው። ይህም ማድረጋቸው ذلك أدنى أن يعرفن فلا يؤذين እነሱ እስልምና ያስቀመጠላቸውን አላህ ያዛቸውን ሂጃባቸው የሚለብሱ ከሆነ ذلك أدنى ያኮም ያደርሰው أن يعرفن እንዲታወቁ فلا يؤذين እነሱ ደግሞ አደጋ መከራ የተለያየ ተንኮል በእነሱ ላይ እንዳይደርስ ያደርጋል ማለት ነው። ወካነ አላሁ ጌታ ሆኗል፣ ገፉራን የሚምር ጌታ፣ ረሒመን አዛኝ የሆነ ጌታ ሆኗል ብሎ አላህ Subhanahu Wa Ta'ala በዚህ ቁርአን ላይ ይነግረናል። ኢዘን ሂጃቡን መጠበቅ አለብሽ። አንቺ ሂጃብ እንድትለብሽ ነው እስልምና የሚያዝሽ ማለት ነው። وكذلك يقول جل وعلا وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። ይሄ ቁርአን አያ ትእዛዙ የመጣው ለረሱል ዓለይሂ ሰላቱ ወሰላም ሚስቶች ነው። ኡመሃት አልሙእሚኒን የአማኞች እናት ለሆኑት ነው። ማ أننا لا يجوز لنا أن نتزوج بهن እኛ እነሱን ማግባት እንደማይፈቀድልን ሁሉ ከዚህ ጋርም ራሱ አላህ Subhanahu Wa Ta'ala እነሱ ምን ይላቸዋል? ወኢዛ ሰአልቱሙሁነ እናንተ እነሱን መጠየቅ ከፈለጋችሁ መታዓን አንድ ዕቃ አንድ ጉዳይን እነሱ መጠየቅ ከፈለጋችሁ ፈስአሉሁነ ሚን ወራ ሂጃብ ከሂጃብ በኋላ ከሲትራ በኋላ ከዛ በኋላ ጠይቋቸው ይላል አላህ Subhanahu Wa Ta'ala። ዛሊኩም ያ ማድረጋችሁ ክለላን በመካከላችሁ አድርጋችሁ ሳትተያዩ ሳትቀራረቡ ሳትነካኩ ምፈልጉትን ነገር መጠየቁ ራሱ ያ ምንድነው? ዛሊከ ያ አጥሐሩ የጠራ ነው ሊቁሉቢኩም ለቀልባችሁም ወቁሉቢም ለነሱም ቀልብ ማለት ነው። ኢዘን ሂጃብ መልበስ ሂጃብን መልበስ እስልምና እኛ ላይ ግዴታ ያደረገውን አለባበስን መልበስ ምን ያደርግልናል? ቀልባችን ያጠራልናል። ያም አካል ደግሞ መጥፎ ነገር እንዳይጠራጠር ያደርጋል ማለት። ኢዘን ስለ ሂጃብ ማውራት አለብን። ሂጃብ ምንድነው? ما هو الحجاب? ሴቶች መልበስ ያለባቸው ሂጃብ ምንድነው? አሁን በየጊዜው እያየን ያለነው ብዙ አይነት ፋሽን አለ። ብዙ አይነት ፋሽን በየቀኑ የሚመጣ ፋሽን አለ። በየቀኑ የሚቀያየር ልብስ አለ። ሱብሃንአላህ ሰዎች ራሳቸው ጭንቅላት የላቸውም እስከሚያስብል ድረስ ማለት ራቁታቸውን ይሄዳሉ፣ ሰውነታቸውን ያሳያሉ፣ መገጣጠሚያቸውን ሁሉ ያሳያሉ፣ ፊታቸውን ያሳያሉ። ምን የሚቀር ነገር አለ? ሁሉም ነገር ወጥቷል ወደ ውጪ፣ ምንም አልቀረም እኮ። እነዛማ ሰልጥነናል፣ ተምረናል፣ እውቀት አለን፣ ሳይንስ አለን የሚሉ ሰዎች ደግሞ ባሰባቸው ራቁታቸውን እየሄዱ ማለት ነው። የኛዎቹ ደግሞ ከነሱ ጋር የተመሳሰሉ፣ እነሱ የሚኖሩበትን ኑሮ፣ እነሱ የሚለብሱትን ልብስ፣ እነሱ የሚናገሩትን ንግግር፣ ሁኔታ ሁሉ ከነዛ የተወሰደ ነው ማለት ነው። ኢዘን እናቶቼ ወከዛሊከ አልአኸዋት እህቶቼ መጠንቀቅ አለብን በዚህ ነገር ላይ። በል አንዳንዶቹ ራሱ ጅልባብ ይለብሳሉ እንላለን፣ እንመጣበታለን። ሽሩጥ الحجاب ትክክለኛ ሒጃብ ምን አይነት መሆን አለበት፣ ማሟላት ያለበት መስፈርቶች ምንድነው የሚለውን ኢንሻአላህ አላህ ካለ እናየዋለን። አሁን ግን እየተለበሰ ያለው ቦምቤ ነው። እየተለበሰ ያለ ሰውነቷን ሙሉ በሙሉ የሚያሳይ፣ ግማሽ በጣም ጠባብ ነው፣ መንቀሳቀስና መራመድ አይችልም። ግማሽ ደግሞ በጣም ስስ ነው፣ ሰውነቷን ሙሉ የሚያሳይ ነው። የሰውነቷን ቅርጽ የሚያሳይ ነው። ይህ ሁሉ ኸጣ፣ ይህ ሁሉ ወንጀል ነው፣ አይፈቀድም፣ ሐራም ነው ወላሂ። ሐታ ያ ብቻ አይደለም፣ እንኳን ከቤት ስትወጣ አይደለም፣ ሐታ አጠገቧ ራሱ ሌላ ሴቶች ካሉ ሰውነቷን ቅርጿን የሚያሳይ ልብስ፣ ሼባን የሚያሳይ ልብስ፣ ወከዛሊከ ሰውነቷን የሚያሳይ ስስ ልብስ ራሱ መልበስ አይፈቀድላትም፣ አይፈቀድላትም። ይህን ሁሉ በብዛት አላህ ያዘነለት ሲቀር እንጂ ይህን ነገር ራሱ ሴቶች አያውቁትም ማለት ነው። ኢዘን ከዚህ አኳያ ስለ ሒጃብ መወራት አለበት ማለት ነው። አልሒጃብ ሒጃብ የሚባለው አላህ Subhanahu Wa Ta'ala እኛን ያዘዘው ሙሉ ልብስ ነው። ከላይ ጀምሮ የሚለበስ ነው። ሰውነታችን ሙሉ የሚሸፍን ነው። የሰውነታችን ዚናን ውበትን ማያሳይ መሆን አለበት ማለት ነው። ያ ሒጃብ የምትለብሺ ከሆነ ጠሃራን ይሰጥሻል፣ አንቺን ንጹህ ሴት ያደርግሻል ማለት ነው። ኢዘን የሚለበሰው ሒጃብ ምን አይነት ሒጃብ መሆን አለበት? ማሟላት ያለበት መስፈርት ምንድን ነው? ትክክለኛ ሒጃብ እለብሳለሁ የምትይ ከሆነ ማሟላት ያለበት መስፈርቶች አሉ። አላህ ከእነሱ እናያለን። እነዚህ መስፈርቶች 8 መስፈርቶች ናቸው። ኢዘን ሽሩጥ الحجاب المرأة የሴት ልጅ ትክክለኛ ሒጃብ ማሟላት ያለበት መስፈርቶች አሉ። እነሱን አላህ ከእናያለን። 8 ነው። الأول የመጀመሪያው መስፈርት أن يكون مستوعبا لجميع بدن المرأة። ያ ሒጃብ የምትለብሰው ሒጃብ አዳምጡ፣ የሴቷን ሰውነቷን ሙሉ በሙሉ ማዳረስ አለበት፣ ማዳረስ አለበት። ከጭንቅላቷ ጀምሮ እስከ እግሯ መድረስ አለበት ይሄ ልብስ። በል ምትለብሰው ልብስ መሬትን እየነካ መሄድ አለበት። ይሄ ትክክለኛ ሒጃብ። አላህ Subhanahu Wa Ta'ala ቁርአን ላይ የነገረን ቀደም ያሳለፍነው ቁርአን አያ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢነ ከላይ ነው። በል አንተ መልእክተኛ ወይ ለሚስቶችክም ለልጆችክም ወከዛሊከ ለአማኝ የሆኑ ሴቶች ሂጃብን እንዲለብሱ ከላይ ጀምሮ ነው የሚለቁት ወደታች ማለት ነው። ኢደን የመጀመሪያው መስፈርት ትክክለኛ ሂጃብ ነው ለመባል ማሟላት ያለበት አየኩነ ሙስተውዒበን ለጀሚዕ በደን አልመርአቲ የሴት ሰውነቷን ሙሉ የሸፈነ መሆን አለበት ማለት ነው። ثانيا ሁለተኛው ትክክለኛ ሂጃብ የሚባለው ማድረግ ያለበት ማሟላት ያለበት መስፈርት ምንድነው? አላ የኩነ ዚነተን ፊ ነፍሲሂ ልብሱ ራሱ ከውጪ የሚለበሰው ልብስ ራሱ ውበት መሆን የለበትም። ወንዶችን የሚስብ መሆን የለበትም። ከለሩ ወንዶችን የሚስብ መሆን የለበትም። አላህ Subhanahu ቁርአን ላይ ያለው ወላ ዩብዲነ ዚነተሁነ ነው፣ እንዳያሳዩ የነሱን ውበታቸውን ነው የሚለው። ኢደን የነሱን ውበት የሚያሳይ ቅርጻቸውን የሚያሳይ መሆን የለበትም። ወከዛሊከ አላህ Subhanahu Wa Ta'ala ቁርአን ላይ ነገረን ወቀርነ ፊ ብዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየቲ አልኡላ፣ ርጉ ቤት ውስጥ እንዳትገላለጡ እነዛ የመጀመሪያ መሀይሞች ሰዎች እንደሚገላለጡ እንዳትገላለጡ ነው የሚለው አላህ Subhanahu Wa Ta'ala። ኢደን ሁለተኛው የእሷን ዚናዋን ማሳየት የለበትም፣ ውበቷን ማሳየት የለበትም። በዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من حديث فضالة بن عبيد رضي الله تعالى عنه قال: قال النبي عليه الصلاة والسلام: ثلاثة لا تسأل عنهن، رجل فارق الجماعة وعصى إمامه ومات عاصيا وعمة أو عبد عبقا فمات وامرأة غاب عنها زوجها قد كافها مؤونة الدنيا فتبرجت بعده فلا تسأل عنهن. أخرجه أحمد وغيره وصححه الشيخ الألباني. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ሶስት ሰዎችን ከነሱ እንዳትጠይቅ አለ። ማለትም ይጠፋሉ። አላህ ትልቅ ቅጣት ለነሱ አዘጋጅቶላቸዋል ማለት ነው። ረጁሉን ሰውየው ነው፣ ፋረቀ አልጀማዓተ ጀማዓን ትክክለኛ በሐቅ ላይ የተሰባሰቡ ሰዎችን ከነሱ የራቀ፣ ወዓሳ ኢማመሁ የሱ መሪ ያፈነገጠ በሱ መሪ ላይ፣ ወማተ ዓሲያን ወንጀለኛ ሆኖ ከሞተ ይህ ሰውዬ እንዳትጠይቅ ነው፣ ገና ቅጣት ይጠብቀዋል ነው። ወአመቱን አው ዐብድ ወይም ደግሞ ባሪያ ሆነች፣ ባሪያ ከወንድም ከሴት የሆነ ነው። አብቃ ፈማተ ዞር ብሎ በዛ ላይ የሞተ። ዋነኛው ወምርአቱን ሴት ናት፣ ጋበ ዐንሃ ዘውጁሃ የሷ ባል ከሷ ለተወሰነ ጊዜ የራቀና ግን ለሷ የሚያስፈልገውን ነገር ሁሉ ከአዱኛ ጉዳይ ላይ ሞልቶላት ዞር ካለ በኋላ ፈተበረጀት ባዕደሁ ከሱ በኋላ ከተገላለጠች ፈላ ተስአል ዐንሁና ስለሷ እንዳትጠይቃሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢደን ይሄ ሁለተኛው መስፈርት ምን መሆን አለበት? የምትለብሰው ሒጃብ የተዋበ መሆን የለበት። ሰዎችም በከለር ይሁን የሳበ መሆን የለበትም ማለት። ثالثا ሶስተኛው መስፈርት ألا يكون شفافا رقيقا يشف عما تحته من شعرها ووجهها وعنقها ونحرها وصدرها. الله أكبر። ሶስተኛው መስፈርት ትክክለኛ ሒጃብ ለመባል ألا يكون መሆን የለበትም። ያ ልብስ እሷ የምትለብሰው ልብስ شفافا ስስ መሆን የለበትም። ስስ መሆን የለበትም። ስስ ሆኖ ከስር የለበሰችዋን ልብስ የሚያሳይ ፀጉሯን የሚያሳይ ልብስ መሆን የለበትም። ፊቷን የሚያሳይ ልብስ መሆን የለበትም። አንገቷን የሚያሳይ ልብስ መሆን የለበትም። ደረቷን የሚያሳይ ልብስ መሆን የለበትም። አሁን ሴቶች የሚለብሱት ልብስ ሐታ ሙስሊሞች ናቸው እያስቸገሩ ነው ያሉት ሙስሊሞች። እነዚህ አንዴማ ወጥቶላቸዋል፣ خلاص ሸይጣን ተቆጣጥሯቸው ይዟቸው ጠፍቷል። ግን የኛዎቹ አስቸገሩን። አሁን ደግሞ ጥብቅ ያለ ጉርድ ትለብሳለች፣ ስስ ነው። ከስር የለበሰችውን ልብስ ታሳያለች። ከስር የለበሰችውን ልብስ የሚያሳይ ልብስ ስስ፣ ወላሂ ሐራም ነው፣ አይፈቀድላትም። ደረቷን ያሳያል። ደረቷን የለበሰችውን ልብስ የሚያሳይ ነው። ይሄ ሁሉ ሐራም ነው። ይሄ ትክክለኛ ሒጃብ አይደለም። ኢዘን ያ የምትለብሰው ሒጃብ የምትለብሰው ልብስ አላ የኩነ ሸፋፈን ስስ መሆን የለበትም። ስስ ሆኖ የውስጡ ልብስ ማሳየት የለበትም ማለት ነው። ይሄ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه عن النبي عليه الصلاة والسلام قال: صنفان من أهل النار لم أراهما قوم معهم سياط كأذناب البقر يضربون بها الناس ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها فإن ريحها لتوجد من مسيرة كذا وكذا. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ሲንፋን ሁለት ሰዎች አሉ من أهل النار ከእሳት ሰዎች ለም አራሁማ አላየኋቸውም አሉ። ግን ወደፊት ይመጣሉ ብለው እየነገሩን ነው። አሁን ሁሉም ታይቷል። قوم معهم سياط ሰዎች አሉ ከነሱ ጋር አለንጋን የሚይዙ ሰዎች የሚገርፉ كأذناب البقر እንደ በሬ ጭራ የሚመስል يضربون بها الناس ሰዎችን በዛ የሚመቱ አሉ። ونساء ሴቶች አሉ كاسيات አሉ ልብስ የማይለብሱ عاريات ራቁታቸው የሚሄዱ ማለት ነው። ሲታዩ ልብስ የለበሱ ይመስላሉ። በራሳቸው የሆነ ነገር ጣል አድርገዋል፣ ግን ራቁታቸውን ያሉት። ይሄ ወላሂ እሷ ሺቲ ትለብሳለች፣ ሰውነቷን የሚያሳይ ሼቧን የሚያሳይ ቅርጿን የሚያሳይ ወይም ደግሞ ስስ ልብስ ለብሳለች። አለበሰች ብላ ማለት የሆነ ነገር በራሷ ላይ ጣል አድርጋለች፣ ግን በትክክል ሲታይ ደግሞ አለበሰች፣ ራቁታን እየሄደች ነው። عاريات ራቁታን ሆነችው። مميلات ዘንበል ብላ የምትሄድ እግሯን ሰውነቷን አንዴ ወደ ቀኝ አንዴ ወደ ግራ ወደፊት እያደረገች የምትሄደው፣ ፀጉሯ ደግሞ እንደ በሬ ሻኛ ከፍ አድርጋ የምትሄድ ይሄ ያለ አሁንም ታይቷል።
እነዚህ አይነት ሰዎች لا يدخلن ጀነትን አይገቡም አሉ። ጀነት መግባት አይደለም ولا يجدن ريحها የጀነት መግባት ሳይሆን የጀነትን ሽታን ራሱ አያገኙም አሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን አንቺ ራቁትሽን የምትሄጂ ከሆነ እንኳን ጀነት መግባት የጀነት ሽታ ባንቺ ላይ ራሱ ሐራም ነው የሚሆነው ማለት። የጀነት ሽታ ራሱ ባንቺ ላይ ሐራም ነው የሚሆነው ማለት። ኢዘን ከዚህ አኳያ የምትለብሺው ልብስ ስስ መሆን የለበትም፣ ወፍራም መሆን አለበት። ይሞቀኛ እንዳትይ፣ እኔማ ትልቅ ወፍራም ልብስ ምለብስ ከሆነ በረሃ ውስጥ ነው፣ በተለይ አዳማ ላይ ያሉ ይሞቀኛ እንዳትይ። ገና እኮ የጀሃነም እሳት በጣም ይሞቃል፣ ገና ይሞቃል። ያን ደግሞ ብሮ የምትከላከዩ አሁን ሞቀኛ እየሞቀኝ ነው ትያለሽ። እሺ የጀሃነም እሳት ደግሞ በጣም ነው የሚያቃጥለው። ለዛ ደግሞ ብሮ የምታዘጋጁ አሁን ትክክለኛ ልብስ ካለበሽ በስተቀር ማለት ነው። አራተኛው መስፈርት ማሟላት ያለበት ምንድን ነው? أن يكون فضفاضا غير ضيق فيصف شيئا من جسمها። አሁን መጀመሪያ ያየነው የመጀመሪያው ሰውነቷን ሙሉ መሸፈን አለበት አለ። ሁለተኛው መስፈርት ውበቷን ማሳየት የለበትም አለ። ሶስተኛው መስፈርት ደግሞ ስስ መሆን የለበትም አለ። አራተኛው ደግሞ መስፈርት أن يكون فضفاضا ሰፊ መሆን አለበት። ولا يكون ضيقا ጠባብ መሆን የለበትም። ጠባብ መንቀሳቀስ ራሱ የማትችልበት ሁኔታ ለብሳ ትወጣለች። ይህም ሐራም ነው። ሌላ ነገር ደግሞ ልንገራችሁ፣ ልጨምርላችሁ። አንዳንድ እህቶች አሉ አላህ ሂዳያ ይስጣቸውና በእርግጥ ከላይ ጅልባብ ይለብሳሉ፣ ግን ከስር ጠባብ ጉርድ ይለብሳሉ። ጠባብ ድንገት እጇን ከፍ ስታደርግ ከስር የለበሰችው ልብስ ይታያል ጠባብ እንደሆነ። ይሄ መሆን የለበትም። أن يكون فضفاضا ሰፊ መሆን አለበት፣ ጠባብ መሆን የለበትም ማለት ነው። ለምን ሰፊ ካልሆነና ጠባብ ከሆነ ሰውነቷን ያሳያል። በዚያ ደግሞ የአላህ መልእክተኛ عليه الصلاة والسلام በሐዲታቸው ነግሮናል። كما قال أسامة بن زيد رضي الله تعالى عنه أنه قال كساني رسول الله صلى الله عليه وسلم قبطيا ثقيفة مما هداها له دحية الكلبي فكسوتها امرأتي። የአላህ መልእክተኛ عليه الصلاة والسلام የሆነ ልብስን ለኔ ሰጡኝ አለ። ከቅብጥይ የመጣ ቅብጢ ከተባለ ከግብጽ ሀገር ይመጣ ልብስ ነው። ያ ደግሞ ደሕየቱል ከልቢ የሰጠው ልብስ ነው፣ ሀዲያ ነው። በዚህ እንግዲህ ኡሳማ ምን አለ? ያ ልብስ ወሰድኩኝና ለሚስቴ ሰጧት አለ። ቃለ ከተወሰነ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁኝና ምን አሉ? ፈቃለ ማለከ ለም ተልበስ القብጥያ፣ ምን ሆንክ አንተ ያን ልብስ የሰጠሁህን ልብስ ለምን አልለበስክም ብሎ ጠየቁት። ቃለ ከሰውቱሃ امرأتي፣ እኔ እኮ ያን ልብስ ለሚስቴ የሰጠሁት አለ። فقال النبي عليه الصلاة والسلام مرها فلتجعل تحتها غلالة فإني أخاف أن يصف حجم عظامها. أخرجه الإمام أحمد. من አሉ የአላህ መልእክተኛ ሰለም ንገራት ታዲያ ያን ልብስ አንተ ከሰጣት ከስር ሌላ ልብስ ታድርግ፣ ሌላ ልብስን ከስር ትልበስ አሉ የአላህ መልእክተኛ عليه الصلاة والسلام። ሐዲስ حسنه الألباني في ثمر المستطاب። ለምን ሲባል ይሄ ልብስ ብቻ የምንለብስ ከሆነ ሰውነቷን መገጣጠሚያዋን ሐጅሙን ሁኔታውን እንዳያሳይ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግራሉ። ይሄ የሚያሳየው ምንድነው? ያ ልብስ የምትለብሰው ልብስ አየኩነ ሰፊ መሆን አለበት ማለት ነው። አራተኛው ይሄ ከሆነ አሸርጡል ኸሚስ አምስተኛው መስፈርት ሴት ልጅ የምትለብሰው ሒጃብ ማሟላት ያለበት መስፈርት ምንድነው? አላ የኩነ ሙተበኺረን ሙተጠይባ። ምትለብሰው ልብስ ስትለብስ ደግሞ ያ ልብስ ሽቶ የተቀባ መሆን የለበትም። ያ ልብስ የምትለብሰው ልብስ ሽቶ የተደረገበት መሆን የለበትም። ይሄ ደግሞ አሁን ያለው ትልቁ በላ ነው። ትልቁ በላ እንኳን ልብስ ላይ ሽቶ ማድረግ አይደለም፣ በሰዎች ሴቶች ከዛም አልፎ በራሳቸው ሽቶ ተቀብተው ነው የሚሄዱት። ይሄ ደግሞ መሆን የለበትም። ይሄ መሆን የለበትም። ሐታ ጥንቃቄ እናድርግ እህቶች፣ ጥንቃቄ እናድርግ እናቶች። ሐታ የምንቀባውም ሻምቦ፣ ሐታ የምንቀባውም ሎሽን፣ ሐታ የምንቀባውም deodorant ም ራሱ ሽታ ያለው ከሆነ አድርገን መውጣት የለብንም። ተቀብተን መውጣት የለብንም። ጥንቃቄ እናድርግ።
አንዳንዷ ቅባት ትቀባል ሽታ አለው፣ ጥሯን ታደርጋለች ሽታ አለው፣ ሎሽን አለ ሽታ አለው። ለምን ተደረገ ሲባል አይ እኮ ሎሽን ነው ሽቶ አለም ትላለች። ያ خلاص ይሄም ሽታ የሚያመጣ እኮ ነው። ዋናው የተፈለገው እኮ ሽታው ነው እንጂ ሎሽን መሆኑ ያ መሆኑ አይደለም። ኢዘን እንደዚህ ያን ነገር ካለ ማድረግ የለበትም። ልብሶች ላይ ልብሱ ላይም ሽቶ መደረግ የለበትም ማለት ነው። በሐዲስ እንደመጣው الحديث الذي أخرجه النسائي في سننه من حديث أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم قال: أي امرأة استعطرت فمرت على قوم ليجدوا من ريحها فهي زانية. الحديث أخرجه النسائي وأبو داود من حديث أبي موسى وصححه الألباني والشيخ مقبل. يا الله መልእክተኛ عليه الصلاة والسلام እንደዚህ አሉ። أي امرأة ማንኛውም ሴት አሉ استعطر ሽቶ ተቀብታ ከወጣች፣ أي استعملت العطر ሽቶ ከተጠቀመች፣ فمرت على قوم ያን ሽቶ ተቀብታ የሆነ ሰዎች ላይ ካለፈች ليجدوا من ريحها ከሷ ደግሞ እነሱ የሆነ ሽታን ካገኙ فإنها زانية እሷ ዝሙተኛ ነች አሉ የአላህ መልእክተኛ عليه الصلاة والسلام። لا إله إلا الله إنا لله وإنا إليه راجعون። ኢዘን አንቺ በየቀኑ ሽቶ እየተቀባሽ የምትወጪ ከሆነ እኮ በየቀኑ ዝሙት እየሰራሽ ቤት የምትመለሽው ማለት ነው። አስተንትነሻል፣ ራስሽን ጠይቀሻል። ዝሙት ሲባል ግዴታ ይልክ ከወንድ ጋር መተኛት አይደለም። ካልተፈቀደ ወንድ ጋር መተኛትና መጋደም አይደለም። እንደዚያን ነገር ምሰሪ ከሆነ እንደ ዝሙተኛ ነው የምትቆጠሪ። ዝሙት እንደሰራ ነው ባንቺ ላይ የሚጻፍብሽ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ እኮ ወላሂ ከሸሪዓ ከመራቃችን የተነሳ ብዙ መከራ እየመጣብን ያለ ነው። በየቀኑ እኮ ወንጀል እየሰራን ነው። ሽቶ ተቀብተሽ የምትወጪ ከሆነ በየቀኑ ዝሙት እየሰራሽ ቤት የምትገቢ፣ ዝሙት እየሰራሽ በትዳር ላይ ዝሙት እንደሰራሽ የምትቆጠሪው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ عن زينب الثقفية رضي الله تعالى عنها كانت تحدث عن رسول الله صلى الله عليه وسلم أنه قال: فإذا شهدت إحداكن العشاء فلا تطيب تلك الليلة. أخرجه مسلم وفي لفظ فلا تمس طيبا. ዘይነብ الثقفية የምትባለው ሰሓቢያ ምን ትላለች? ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ስትነግረን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ። አዳምጡ። ረሱል ምን እያሉ ነው? አዳምጡ። ኢዛ ሸሂደት ኢሕዳኩነ ከእናንተ ውስጥ ከሴቶች ነው፣ ከእናንተ ውስጥ አንዳችሁ መስጊድን ዒሻ ሰላት ዒሻ ለመስገድ ከመጣችሁ አለ። እኛ ሴቶች መስጊድ ሲሄዱ አንከለክላቸው፣ ግን የተፈቀደው ሂጃብ ትልበስ እንጂ። ረሱል ምን አሉ? ከእናንተ ውስጥ ዒሻ መስጊድን መገኘትና መሄድ የፈለገ ሰው አሉ ፈላ ተጠየብ እንዳትቀባሉ ትልከ ለይለት ያን ሌሊት ሽቶ እንዳትቀባሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሽቶ አለ ማለት ነው። ሴቶች ሽቶ ይቀባሉ፣ ይፈቀድላቸዋል። ነገር ግን የት ነው? ቤት ውስጥ ብቻ ነው። የት ነው ያልኩት? ቤት ውስጥ ብቻ ነው። ከባሏ ብቻዋን ስትሆን ትቀበል፣ ችግር የለውም። ግን መስጊድ ሐታ መስጊድ ስትሄድ ራሱ ሽቶ እንዳትቀባ እየተባለ ነው። የኛ ሴቶች አንዳንዴ ባላቸው ጋር ሽቶ አይቀቡ። ሽቶ የሚባል ራሱ ብዙ ቢገዛላቸው አያውቁም። ኩሽና በዋለችበት ሽታ ከባሏ ጋር ትተኛለች። ይሄ ሐቂቃ ነው እኮ። እኛ እያወራን ያለው صيانة الإسلام للمرأة እስልምና ለሴት ያደረገላት እንክብካቤና ጥበቃ ነው የምናወራው። ሽቶ ቤት መቀባት ችግር የለውም ተቀቢ፣ ግን ስትወጪ እንዳትቀቡ እየተባልሽ ነው። የኛ ሴቶች ደግሞ ቤታቸው ሲሆኑ ከባላቸው ጋር ሲሆኑ በተለይ ማታ ቀን በዋሉበት ማድቤት በዋሉበት ልብስ በዛው ልብስ ከሱ ጋር ለመተኛት ከሱ ጋር መቀመጥ ይፈልጋሉ። ነገር ግን የሆነ ለቅሶ ካለ፣ የሆነ ሰርግ አለ ከተባለ፣ የሆነ ፕሮግራም አለ ከተባለ፣ ወይ ደግሞ ዚያራ ስትወጣ፣ ወይም ደግሞ እንግዳ ሲመጣ ላኢላ ፏ ብላ ነው የምትቀርበው። ለእንግዳ ነው እኮ የምትቀርበው። ለባሏ ፏ ማትለው ሴት ለእንግዳ ፏ ትላለች። ይሄ በጣም ከሸሪዓ መራቅ ነው። በላንዳንዴ ደግሞ ምን ያደርጋሉ? ሰው ለመዘየር የሚዘይሩት ማን ነው? የሩቅ ሰው ነው እኮ። የጓደኛዋ ጓደኛ ጎረቤት ነው የምትዘይረው። የጓደኛዋ ጓደኛ ጎረቤት ለመዘየር ፏ ብላ ትወጣለች፣ ሽቶ ተቀብታ። ይሄ ሐራም ነው። ሴቶች ራሳቸው ቤት መጠበቅ አለባቸው። ኢዘን በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? من حديث أبي هريرة رضي الله تعالى عنه الذي أخرجه مسلم أيضا الذي أخرجه مسلم من حديث أبي هريرة رضي الله تعالى عنه: أي امرأة أصابت بخورا فلا تشهد معنا العشاء الآخرة። أي امرأة ማንኛውም ሴት አሉ ብኹር ካደረገች የሚሸት ነገርን ከኛ ጋር ማታ መስጊድ መታ እንዳትገኛሉ። لا إله إلا الله። በል በሌላ ሐዲስ አለ፣ ሐዲስ አቡ ሁረይራ عن موسى بن يسار عن أبي هريرة رضي الله تعالى عنه أن امرأة مرت به تعصف ريحها። ከዕለታት አንድ ቀን በአቡ ሁረይራ አጠገብ አንድ ሴት አለፈች። ስታልፍ ከሷ ሽቷ ይሸታል። በዚህ እንግዲህ አቡ ሁረይራ ምን አለ? فقال يا أمة الجبار፣ እያስፈራራት ነው። አንቺ የጀባር ባሪያ ሆንሽ ወይ? ጀባር አላህ ነው። ያ አሸናፊ ኃይሉ ብርቱ የሆነው የሆንሽው ባሪያ ወይ المسجد تريدين፣ መስጊድ መሄድን የፈለግሽው አላት። قالت نعم፣ አዎ መስጊድ መሄድ ነው የምፈልገው አለች። قالت نعم፣ አዎ አለች። قال ولو تطيبت፣ ለመስጊድ ለመሄድ ብለሽ ነው ወይ ሽቶ የተቀባሽው አላት። قالت نعم፣ አዎ አለች። قال فارجعي فاغتسلي፣ እንደዚህማ ከሆነ ወደ ቤትሽ ተመለሺና ታጠቢ አላት። ሽቶ እንዲለቅ ነው። فإني سمعت رسول الله صلى الله عليه وسلم يقول: ما من امرأة تخرج إلى المسجد تعصف ريحها فيقبل الله منها صلاة حتى ترجع إلى بيتها فتغتسل. أخرجه البيهقي وصححه الألباني. ምን አሉ? ما من امرأة ማንኛውም ሴት አሉ تخرج የምትወጣው إلى المسجد ወደ መስጂድ تعصف ريحها የእሷ ሽታ የሚሸት ሆኖ እንደዚህ የምትወጣ ከሆነ አላህ سبحانه وتعالى ሰላቷን ራሱ አይቀበላት። حتى ترجع إلى بيتها ወደ ቤቷ እስክትመለስና ያን ሽታ እስክታነሳው ድረስ እንጂ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራል። ኢዘን አምስተኛው መስፈርት ያ የምትለብሰው ሒጃብ ሽቶ የተቀባ መሆን የለበትም። ከሰውነቷም ሽቶ መሽተት የለበትም። ሳዲሰን ስድስተኛው መስፈርት ألا يشبه لباس الرجال እሷ የምትለብሰው ልብስ ከወንዶች ጋር መመሳሰል የለበትም። ይሄ ወላሂ አሁን እኛ እኮ ወንድና ሴት ራሱ መለየት አቅቶናል። ወንዱ ቃሪያ ይለብሳል፣ ሴቷ ቃሪያ ትለብሳለች። ሴቷ ቲማቲም ልብስ ትለብሳለች፣ ወንዱም ቲማቲም ልብስ ይለብሳል። ተመሳሰሉ እኮ። ወጥተን ስንወጣ እኮ ወንድና ሴት መለየት አቅቶናል። ወንዱም ሱሪ የሚለብሰው ሴቷም ሱሪ የምትለብሰው። ወንዱም የሚለብሰው ቲሸርት በጣም ጠባብ ነው። እሷም ከላይ የምትለብሰው ቲሸርት በጣም ከላይ የምትለብሰው ልብስም ራሱ ቲሸርት በጣም ጠባብ ነው። ወንዱ የሚለብሰው ሸሚዝ አሁን አጭር ነው። ልጆቻችን የሚለብሱት ቲሸርት ሸሚዝ አጭር ነው። ልክ ጎንበስ ሲል መቀመጫው ይታያል። ሴቶችም ደግሞ እየለበሱ ያሉት ጉርድ ራሱ ብትለብስ ልክ እሷ ከላይ የለበሰችው ቲሸርት ልክ ጎንበስ ስትል ከስር የለበሰችው ልብስ ይታያል። የለም ይሄ በሽ ነው፣ በጣም ብዙ ነው። ኢዛ የምንለብሰው ጅልባብሽ ከወንዶች ጋር የሚመሳሰል ልብስ መሆን የለበት። ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ ከልክሎናል። ከነዛ ውስጥ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ الحديث الذي أخرجه الإمام البخاري من حديث ابن عباس رضي الله تعالى عنه أنه قال: لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال. የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ረግሟል አሉ። ምን የረገሙት? المتشبهين የሚመሳሰሉት የሆኑ ምንን? من الرجال بالنساء ከወንዶች በሴቶች የሚመሳሰሉ ወንዶችም የሴቶችን ሁኔታ መሆን የሚፈልጉ ከሆነ ይህም ተረግሟል። وكذلك والمتشبهات من النساء بالرجال የሚመሳሰሉ ሴቶች ደግሞ በወንዶች የሚመሳሰሉት እነዚህም ደግሞ ተረግሟል ማለት ነው። ለዛ ነው الإمام الطبري رحمه الله تعالى ምን ይላሉ? المعنى لا يجوز التشبه بالنساء في اللباس والزينة ولا العكس، يعني تشبه النساء بالرجال في اللباس والزينة። ይሄ ማለት በዚህ ሐዲስ የምናሳየው የምንረዳው አሉ لا يجوز አይፈቀድም التشبه መመሳሰል بالنساء በሴቶች في اللباس ባለባበስም والزينة በውበትም وكذلك በተቃራኒ ሴቶችም በወንዶች መመሳሰል የለባቸውም፣ ወንዶችም በሴቶች መመሳሰል የለባቸውም ማለት ነው። በሌላ ሐዲስ በዚህ ዙሪያ ላይ የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ። الحديث الذي أخرجه الإمام النسائي وأحمد من حديث عبد الله بن عمر رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: ثلاثة لا يدخلون الجنة ولا ينظر الله إليهن يوم القيامة العاق لوالديه والمرأة المترجلة أي المتشبهة بالرجال والديوث። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ثلاث ሶስት ሰዎች አሉ لا يدخلون الጀነተ ጀነትን አይገቡም አሉ። ይህ ብቻ አይደለም፣ ولا ينظر الله إليهم يوم القيامة አላህ ስብሓነሁ ወተዓላ የትንሣኤ ቀን የቅያማ ቀን አይመለከታቸውም፣ ከምንም አይቆጥራቸውም ማለት ነው። የቅያማ ቀን ከነዛ ውስጥ አልዓቅ ቢዋሊደይሂ በእናትና አባቱን የሚያስቸግር ሰው ነው። እናትና አባቱን ሐቃቸውን የማይጠብቅ ሰው ነው አሉ። ሁለተኛው ወልመርአቱ አልሙተረጅለቱ አሉ፣ ሴት ልጅ ሆና እንደ ወንድ የምትሆን አይ አልሙተሸቢሀቱ ቢሪጃል ከወንዶች ጋር የምትመሳሰል አሉ። ወከዛሊከ አልደዩት የማይቀና መቅናት ማያቃላል እንደዚህ አይነት ሰው መቼም ጀነትን አይገባም። አላህ ሱብሓነሁ ወተዓላ የውመል ቂያማ አይመለከታቸውም አሉ የአላህ መልእክተኛ ዐለይሂ ሰላም። ኢዘን የምትለብሺው ልብስ ከወንዶች ጋር መመሳሰል የለበትም። ሳቢዓን ሰባተኛው መስፈርት من شروط الحجاب المرأة ከሴት ልጅ ሂጃቧ መሆን ያለበት መስፈርት ሰባተኛው አላ ዩሽቢሀ ሊባሰ الካፊራት የምትለብሺው ልብስ ከካፊሮች ጋር መመሳሰል የለበትም። ከካፊሮች ጋር መመሳሰል የለበትም ማለት ነው። ለምን? ሸሪዓ እስልምና እኛ ከካፊሮች ጋር እንዳንመሳሰል ከልክሎናል። ብዙ ቦታ ላይ አላህም ከልክሎናል። كما قال جل وعلا ألم يأن الذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ألم يأن الذين እነዛ ሰዎች ትምህርትን አልወሰዱም እንደ ይላሉ። በእነዛ ያመኑ ሰዎች أن تخشع قلوبهم لذكر الله የእነሱ ቀልብ እኮ ለአላህ ሱብሓነሁ ወተዓላን በማስታወስ አላህን ከመፍራት وما نزل من الحق ከወረደው በእውነቱ ولا يكون እንዳይሆኑ كالذين ከነዛ أوتوا الكتاب መጽሐፍ የተሰጣቸው من قبل ከነሱ በፊት فطال عليهم الأمد ጊዜ በእነሱ ላይ ረዘመና ቆየና فقست قلوبهم ቀልባቸው የደረቀ። ኢዘን ከካፊሮች ጋር መመሳሰል አይቻልም። ለዛ ኢብኑ ከሲር رحمه الله تعالى ይላል ولا يكونوا كالذين أوتوا الكتاب ولهذا نهى الله المؤمنين أن يتشبهوا بهم في شيء من الأمور الأصلية والفرعية። ولا يكونوا كالذين أوتوا الكتاب የሚባል ከነዛ ከካፊሮቹ ጋር እንዳትመሳሰል የተፈለገው አላህ እየከለከሉ ይላል። አማኝ የሆኑ ሴቶችን ሙእሚኖችን ወንዶችንም ከካፊሮቹ ጋር እንዳይመሳሰሉ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ الحديث الذي أخرجه الإمام أحمد في مسنده من حديث ابن عمر رضي الله تعالى عنه النبي صلى الله عليه وسلم قال من تشبه بقوم فهو منهم። من تشبه የተመሳሰለ ሰው بقوم ከሰዎች ጋር ከካፊሮች ጋር فهو منهم እሱ ከነሱ ጋር ነው አሉ። ኢዘን አንቺም ከካፊሮች ጋር ያንቺ አለባበስም ከነሱ ጋር መመሳሰል የለበትም አሉ። መመሳሰል የለበትም። ይሄ ሰባተኛው መስፈርት ነው። ስምንተኛውና የመጨረሻው መስፈርት ትክክለኛ ሒጃብ የሚባለው አላ የኩነ ሊባሰ ሹህረቲ ያንቺ የምትለብሺው ልብስ ያንቺ ልብስ ከሌላ ሴቶች ጋር ለየት አድርጎ ነጥሎ የሚያሳውቅሽና የሚለይሽ ልብስ መሆን የለበትም ማለት ነው። አና ሰዎች የሚፈልጉት ለየት ያለ ልብስ ልክ ይሄ ልብስ ለብስ እሷ መሆኗን ለማሳየት፣ ይሄም ደግሞ የተከለከለ ነው። ይሄም የተከለከለ ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከልክሏል። الحديث الذي أخرجه أبو داود وابن ماجه وكذلك الإمام أحمد في مسنده وهو حديث حسن من حديث ابن عمر رضي الله تعالى عنهما أنه قال النبي صلى الله عليه وسلم من لبس ثوب الشهرة في الدنيا ألبسه الله ثوب المذلة يوم القيامة ثم ألهب في النار ያሉ የአላህ መልእክተኛ ዓለይሂ ሰላቱ እንደዚህ ይላሉ። መን ለቢሰ የለበሰ ሰው ثوب الشهرة ለየት የሚያደርግ ልብስ ለሰዎች ማንነትን የሚገልጽ ልብስ ሹህራ አከሌ እንዲታወቅ የሚያደርግ ልብስ ማለት ነው። እንደዚያ ልብስ የለበሰ ሰው አሉ في الدنيا በዚያ ዱንያ ላይ አልበሰሁ አላህ ያለብሰዋል። يوم القيامة የቅያማ ቀን የዙላ የውርደትን ልብስን ያለብሰዋል። ከዛ ثم ألهب في النار ከዛ እሳት ውስጥ እንዲቀጣጠል ይደረጋሉ ያሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን እነዚህ ስምንቱ መስፈርቶች ናቸው። ስምንቱ መስፈርቶች እነዚህ መስፈርቶችን ማሟላት አለበት እኛ የምንለብሰው ሂጃብ እነዚህ ስምንቱ መስፈርቶችን ማሟላት አለበት። ይሄን ስምንቱ መስፈርት ማያሟላ ከሆነ ሂጃባችን ትክክለኛ ሂጃብ አይባልም። ትክክለኛ ሂጃብ አይባልም። ወደ አላህም አያቀራርበንም፣ ከአላህ እያራቀን ነው። ጀነትም አያስገባንም፣ እሳት እያስገባን። እነዚህ መስፈርቶችን ማያሟላ ከሆነ የምንለብሰው ልብስ ማለት ነው። ከሂጃብ ጋር ተያይዞ የሚነሳ ነገር አለ። والله ما هو فضائل الحجاب? እስቲ አዳምጪ። ሂጃብ መልበሱ ቅድም የጠቀስነው መስፈርቶች ያን ያሟላ ልብስ ሂጃብ መልበስ ትልቅ ትሩፋትን አለው። ሂጃብ መልበስ ግዴታ ነው እኮ ባንቺ ላይ። ومع ذلك ግን ይህን ሂጃብ አንቺ አላህ ግዴታ ያደረገውን ሂጃብ፣ ሰፊ የሆነ ሂጃብ፣ ጠባብ ያልሆነ፣ ወፍራም የሆነ፣ ከወንዶች ጋር የማይመሳሰል፣ ከካፊሮች ጋር የማይመሳሰል፣ ውበትሽን ማያሳይ፣ ሽቶ ያልተቀባበት የተባሉ ሂጃብ በመልበስሽ ደግሞ ግዴታ ከመሆኑም ጋር له فضائل ትሩፋት አለው። ምታገኝ ሌላ አጅር አለው ማለት እሱን አላህ ካለ የተወሰነ መጥቀስ እንፈልጋለን ማለት ነው። አንደኛው ትክክለኛ ሂጃብ ምትለብሲ ከሆነ حفظ الأعراض ያንቺን ክብር ይጠብቅልሻል፣ ክብርሽ ይጠብቅልሻል። አላህ ሱብሓነሁ ወተዓላ ቁርአን ላይ ነገረን፣ ቅድም ያሳለፍነው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። إذن ትክክለኛ ሂጃብ የምትለብሺ ከሆነ የማንኛውም ዱርዬ አንቺን ሊነካና ሊለክፍሽ አይፈልግም ማለት ይፈራሻል፣ ይፈራል። እዚህ አላህ መልእክተኛ عليه الصلاة والسلام እስልምና ደግሞ ሁሌ ክብርን ለመጠበቅ ነው የመጣው። አላህ ተዓላ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት الحديث الذي أخرجه الإمام بخاري ومسلم من حديث أبو هريرة إن دماءكم وأموالكم وأعراضكم عليكم حرام አሉ። የእናንተ ደም وكذلك ሀብታችሁ وكذلك ክብራችሁ በእናንተ ላይ ሐራም ነው አሉ። ክብርሽን ይጠብቅልሽ ሂጃብሽን የምትለብሺ ከሆነ። ሁለተኛ طهارة للقلوب ትክክለኛ ሂጃብ የምትለብሺ ከሆነ ቀልብሽ ንጹህ እንደሆነ ያሳያል። አሁን አንዳንድ ሴቶች ራቁቷን ትሄዳለች፣ ራቁቷን በል አንዳንድ የምትለብሰው ሻሽ ትለብሳለች፣ አይ በራሷ ላይ ጸጉሯ ላይ ምጣል የምታደርገው ሻሽ እኔ ከምለብሰው ኮፍያ አይሻልም። አሁን እኔ የምለብሰው ኮፍያ ኡስታዞች የሚለብሱት ኮፍያ የፈለገ ብንዘል ብንሮጥ በራሱ አይወድቅብንም። ግን ጸጉሯ ላይ ጣል የምታደርገው ሻሽ ደግሞ አትሻ ስትል ሻሽ ይወድቃል። የለም ይሄ ከዛ ምን ትላለች ደግሞ አላህ ምን ትላለች ደግሞ አታፍርም እኮ አንቺ ለምን አላህን አትፈሪም ስትባል አይ እኮ ኢማን እኮ በቀልብ ነው ትላለች። ነው እንዴ? ኢማን እኮ በቀልብ ላይ መሆኑ በትክክል ያ ኢማን ቀልብሽ ላይ ቢቀመጥ ኖሮ ውጪ ያሳየን ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉት إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب አሉ። ሰውነት ውስጥ እኮ አንድ ቡጭቅ ስጋ አለ አሉ። ያ ከተስተካከለ ሰውነቱ ሙሉ ይስተካከላል። ያ ከተበላሸ ደግሞ ሰውነቱ ሙሉ ይበላሻል። ያ አእምሮ ሲባል ቀልብ ነው አሉ። إذن ቀልብሽ ቢስተካከል ኖሮ ወላሂ ራቁትሽን አትሄጂም ነበረ ማለት ነው። طيب إذن ግን ሂጃብ የምትለብሺ ከሆነ ቀልብሽ ራሱ ንጹህ እንደሆነ ያሳያል። ለዚህ ነው አላህ ምን አለ? وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። وإذا سألتم የምትጠይቁ ከሆነ እነሱ ሴቶችን متاعا አንድን ቀን አንድ ጉዳይ فاسألوهن من وراء حجاب ከሂጃብ ከጀርባ ሆናችሁ ጠይቁ አሉ። ذلك ያ ማድረጋችሁ أطهر لقلوبكم ለቀልባችሁም ጥራትን ያመጣል። وقلوبهن ለእነሱ ሴቶችም ራሱ ማለት إذن ይሄም ጥራትን ስለሚያመጣ ነው። ثالث ሶስተኛው الحجاب عفة ሂጃብ ምን ለብሺ ከሆነ አንቺ የጠበቅሽና ጥቡቅ ሴት እንደሆንሽ ያሳያል። ግን ሂጃብ ማለብሺ ከሆነ አንቺ ዒፋ እንዳሌለብሽ ነው የሚያሳየው ማለት ነው። አባ ሱፊያን ረዲየላሁ ተዓላ ዐንሁ ሮም ላይ በሄደበት ጊዜ የረሱሉን ዓለይሂ ሰላቱ ወሰላም ዳዕዋን ምክር ተጠይቆ ምን አለ? يأمرنا بالصلاة والصدق والعفاف والصلة አለ። ረሱል ሰለላሁ ዐለይሂ ወሰለም ሰላት እንድንሰግድ፣ ሰደቃ እንድንሰጥ፣ ራሳችን ጥቡቅ እንድንሆን وكذلك ዝምድናን እንድንቀጥል ማለት ነው። إذن ሂጃብሽ ምን ለብሺ ከሆነ የጠበቅሽ ነሽ። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላል الحديث الذي أخرجه الإمام مسلم من حديث مسعود የአላህ መልእክተኛ ሰለም ዱዓ ከሚያደርጉት የነበረው اللهم إني أسألك الهدى والتقى والعفاف والغنى። ይህን ዱዓ ራስሽን ለምኝ። ሴት እህቴ ወይ እናቴ ወይ እህቴ ወይ ይህን ዱዓ ደጋግማችሁ አላህን ለምኑ። ይህን ዱዓ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን ደጋግሞ ይለምኑበት ነበረ። እኛም ደግሞ ለልጆቻችን ይህን ዱዓ ማድረግ አለብን። ወከዛሊከ ወንዶችም ለሚስቶቻቸውም ይህን ዱዓ ማድረግ አለባቸው። ይህ ዱዓ ምንድን ነው? የአላህ መልእክተኛ ዱዓ የሚያደርጉት የነበረው አላሁመ ጌታዬ ወይ إني أسألك እኔ እለምንሃለሁ الهدى ትክክለኛ መንገድ መመራትን፣ والتقى አንተን መፍራትን፣ والعفاف መጠበቅን ከሐራም፣ والغنى መብቃቃትን ባንተ። ይህን ዱዓ ደጋግመን መለመን አለብን። ሂጃብ የምትለብሺ ከሆነ አንቺ የጠበቅሽ ነሽ ማለት ነው። አላህ ተዓላ ደግሞ እነዛ ሑረል ዐይን የተባሉት እኮ ጀነት ውስጥ የሚገኙ ሴቶች እኮ ይጠበቁ ናቸው። حور مقصورات في الخيام እነዛ ሴቶች ሲባሉ እኮ አንቺም ከነሱ መሆን የምትፈልጊ ከሆነ እነዛ ሴቶች እኮ ሑር የሆኑ ሴቶች እኮ አይኖቻቸውን እየሰበሩ ናቸው። ካሉበት አካባቢ ካሉበት ቤት አይናቸውን ዞር ብሎ ሌላ ሰው አይመለከቱም። ሱብሃንአላህ። وعندهم قاصرات الطرف عين እነዚህ ናቸው እነዛ ሑር ዐይን የተባሉት ማለት ነው። وكذلك ደግሞ الحجاب حافظ للحياء ሂጃብ የምትለብሺ ከሆነ ያንቺን እንደምታፍሪ ሐያን ይጠብቅልሻል። ሐያ ወላሂ ሂጃብ ማትለብሺ ከሆነ ሐያ የለሽም። ሐያ ደግሞ ከኢማን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? الحياء من الإيمان አሉ። ማፈር ከኢማን ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እስቲ አይሻ ረዲየላሁ ተዓላ እንመልከት። ሐያ ነበራት እናታችን አይሻ ረዲየላሁ ተዓላ ዐንሃ። አንቺ ሐያ ካለሽ ኸልዋ ከወንዶች ጋር ብቻ አትቀመጪም። ኸልዋ ሲባል ደግሞ አሁን የመጣው አዲሱ ኸልዋ አለ፣ ከወንዶች ጋር ተነጥሎ መቀመጥ። እናቶች አታውቁም እንዴ? አለ እኮ አዲሱ ኸልዋ። በል ከዛኛው ኸልዋ የባሰ ችግር የሚያመጣ የጀዋል ኸልዋ ነው። ሞባይል ትይዛለች፣ ሞባይል ይይዛል፣ ቤቱ ይገባል፣ ትገባለች፣ ይቆልፋል። እናትና አባት ተኝቷል። እሷ ደግሞ በስልክ ትጀናጀናለች። ካልተፈቀደ ወንድ ጋር ታወራለች። እንዲህ ሆነ በዚህ ገባ ብላ ታወራለች። የምታረገውን ነገር ሁሉ ታወራለች። ይሄ ትልቁ ኸልዋ ነው በዘመናችን ያለው ከዛኛው ኸልዋ የባሰ። ይሄ ወላሂ ያ ኸልዋ እኮ ወንድና ሴት ተነጥሎ የሆነ ቦታ ለመቀመጥ እኮ ወይ ስትወጣ ተጠንቅቃ የምትወጣው ሰው አላየኝም እንዴ ቤተሰብ አላየኝም ብላ የምትፈራ። አሁን ይሄ ኸልዋ ግን ቤቷ ተቀምጣ ከወንድ ጋር ኸልዋ ትቀመጣለች፣ ታወራለች። ይሄ በጣም የሚያስፈራ አደጋ ነው አሁን ያለንበት አደጋ። አላህ ይጠብቀን እንጂ። እስቲ የአይሻ ረዲየላሁ ተዓላ ሐያ እንመልከት። ረሱል ሰለላሁ ዐለይሂ ወሰለም የተቀበሩት የአይሻ ረዲየላሁ ተዓላ ዐንሃ ቤት ውስጥ ነው። ከዛ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ከተቀበሩ በኋላ እዛው ቤት ትኖር ነበር አይሻ ረዲየላሁ ተዓላ ዐንሃ። ከዛ በኋላ አባቷ አቡበክር ስዲቅ ሞተ። ሲሞትም ደግሞ እዛው ቤት ውስጥ ረሱል ሰለላሁ ዐለይሂ ወሰለም አጠገብ ተቀበረ። እዛው መሆን ጀመረች። ከዛ ዑመር ኢብኑ ኸጣብ ሲቀበር ደግሞ እዛ ቤት ውስጥ ወጣች። እዛ መቀመጥ አልፈለገችም። ከምን ሐያ ነው ያስወጣት። እንዴት አጅነቢ ሰው አጠገቤ ሆኜ ብቻዬን እቀመጣለሁ ወይም ደግሞ ራቁቴን እሆናለሁ አለች። ሞቷል እኮ ዑመር ረዲየላሁ ተዓላ ዐንሁ ተቀብሯል እኮ አያያትም፣ አይሰማትም። አየህ የነበራት ሐያ። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? كنت أدخل بيت الذي دفن فيه رسول الله صلى الله عليه وسلم أبي واضعا ثيابي። እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም እና አባቴ የተቀበረበትን ቤት እገባ ነበር አለች። ልብሴን ቁጭ አድርጌ አለች። وأقول إنما هو زوجي وأبي፣ ይሄ አባቴ ነው ባሌ ነው እላለሁ አለች። فلما دفن عمر رضي الله تعالى عنه፣ ግን ዑመር ከተቀበረ በኋላ እዛ ቤት ውስጥ والله ما دخلته إلا مشددة علي ثيابي፣ ወላሂ እዛ ቤት ስገባ ሙሉ ሂጃቤን ለብሼ ነው የምገባው አለች። እዛ ቤት የራሷ ቤት እኮ ነው። حياء من عمر፣ ከዑመር ከማፈር የተነሳ አለች። إذن ይህም ሐያ ይሰጥሻል ሂጃብ የምትለብሺ ከሆነ። خامسا ሒጃብ ካለው ሲትር ይሸፍንሻል፣ ይሸፍንሻል። አላህ سبحانه وتعالى ያለ ቁርአን ላይ يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير። እናንተ የአደም ልጆች ወይ قد أنزلنا عليكم لباسا፣ እኛ በእናንተ ላይ እኮ ልብስን ሰውነታችሁን እፍረተ ገላ የሚሸፍን ነገር በእናንተ ላይ አውርደናል ይላል። يواري سوآتكم የእናንተ እፍረተ ገላ የሚሸፍን وريشا የእናንተን ጌጥም ደግሞ የሚሸፍን የሆነ። ولباس التقوى ذلك خير፣ ግን ያ ትክክለኛ ልብስ የሚባለው አላህ መፍራት ነው አለ። ኢዘን ከዚህ አኳያ ምንድነው ሂጃብ ምን ለብሽ ከሆነ ምን ያደርግሻል? ሲትራ ትሸፋፈኛለሽ ማለት ነው። ወከዛሊከ በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ከሚለምኑት የነበረው ዱዓ አንደኛው ምን ነበረ? በተለይ ጠዋትና ማታ ዱዓ ያደርጉ ነበር የአላህ መልእክተኛ ዐለይሂ ሰላም። እንደዛውም ይሄን ዱዓ ሐፍዘ ልጆቻችን እንዲያፍዙ ማድረግ አለብን። የአላህ መልእክተኛ ዱዓ ሲያደርጉ ምን አሉ? اللهم استر عوراتي وآمن روعاتي ያሉ የአላህ መልእክተኛ ዐለይሂ ሰላም። الحديث الذي أخرجه أبو داود። اللهم ጌታ ሆይ استر عوراتي አፍረተ ገላ ይሸፍነኝ ይላሉ የአላህ መልእክተኛ ዐለይሂ ሰላም። ኢዘን አንቺም አላህ መለመን አለብሽ አፍረተ ገላሽ እንዲሸፍንሽ ማለት ነው። ሒጃብ መልበስሽ ትልቅን ጥቅም አለው። ቀደም የጠቀስነው ብዙ ፋዋይዶች አሉ። እነዚህ አምስቶችን ከጠቀስን ይበቃናል። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። እስልምናችንን በትክክል አውቀን አላህ ያደረገልንን ክብርን አውቀን በዛ ክብር ላይ ኖረን በዛ ላይ የምንሞት አላህ ያድርግልን። ወከዛሊከ ቀደም ያሳለፍነው ዱዓ اللهم استر عوراتي የሚለውን ዱዓ አላህ አውራችን ይጠብቅልን። ወከዛሊከ ዒፋ አላህ ደግሞ ዒፋን እንዲሰጠን አላህን ስብሓነሁ ወተዓላ ለምነዋለን። ሴቶቻችን አላህ እንዲጠብቅልን አላህን ስብሓነሁ ወተዓላ እንለምነዋለን። اللهم إنا نسألك الهدى والتقى والعفاف والغنى، ونسأله جل وعلا أن يثبتنا الحق حتى نلقاه. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.